ይስጥልኝ ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን አዲስ አበባ ስቱዲዮ የዕለቱ ዜናችን ወደ እናንተ መድረሱን አሁን ይጀምራል። በረከት የሺዋስ ዜናውን በማቅረብ ቆይታ አደርጋለሁ። እስከ ፍጻሜው ከኛ ጋር ሁኑ። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ የሲኖዶስ ስብሰባ ለ13 ቀናት በዝግ ሲካሄድ ቆይቶ ጥቅምት 24 ቀን 2012 ዓ.ም መግለጫ በመስጠት ተጠናቋል። ሲኖዶሱ በመግለጫው ወቅታዊ ጉዳዮችንም አንስቷል። ዘጋቢያችን ትዝታ ወንድሙ መግለጫውን ተከታትላ ተከታዩን ዘገባ አጠናቅራለች።
ከጥቅምት 12 ቀን 2012 ዓ.ም ጀምሮ ሲካሄድ የቆየው የቅዱስ ሲኖዶስ ስብሰባ በ14 ነጥቦች ላይ ውሳኔ በማስተላለፍ ተጠናቋል።
የሀገር ሰላምን ጉዳይ አስመልክቶ በአሁኑ ጊዜ በሀገራችን ኢትዮጵያ እየታየ ያለው የሰው ሕይወት መጥፋትና የዜጎች ንብረት መውደም ቅዱስ ሲኖዶስን በእጅጉ ያሳዘነ ሲሆን፣ መንግስት ለጉዳዩ ትኩረት ሰጥቶ ሰላምን እንዲያስከብር፣ የዜጎቹን ደህንነት እንዲጠበቅ እንዲያደርግ፣ የተፈናቀሉትም ወደየቀያቸው እንዲመለሱና ለጠፋው ንብረታቸው ማቋቋሚያ እንዲደረግላቸው፣ በተለይም በክርስቲያኖችና በቤተ ክርስቲያን ላይ እየደረሰ ያለው ስደትና መከራ ጎልቶ እየታየ በመሆኑ የጥፋቱ መልእክተኞችን መንግስት በሕግ እንዲጠየቁ እንዲያደርግ ቅዱስ ሲኖዶስ እያሳሰበ፣ መንግስትም ለሕዝቡ የበኩሉን ብርቱ ጥንቃቄ እንዲያደርግ። 3፣ በቤተ ክርስቲያናችን የሚከናወነውን መንፈሳዊም ይሁን ማህበራዊ ተግባራት በአግባቡ ማስተላለፍ እንዲቻል የቤተ ክርስቲያኒቱ የሕዝብ ግንኙነት በመምሪያ ደረጃ እንዲቋቋም። 4፣ በሀገራችን በተለያዩ ክልሎች የተለያዩ ቋንቋ ተናጋሪዎች በብዛት እንደሚገኙ ይታወቃል። በመሆኑም የቤተ ክርስቲያኒቱን ተከታዮች በቋንቋቸው ማስተማርና ማገልገል እንዲቻል በየአህጉረ ስብከቱ የሚገኙ የአብነት ትምህርት ቤቶችን ማጠናከር፣ ከልዩ ልዩ ቋንቋ ተናጋሪዎች አገልጋዮችን ማፍራት እንዲቻል ለትምህርት ቤቶቹ ማጠናከሪያ የሚሆን ቋሚ በጀት እንዲመደብ፣ በቀጣይም በሁሉም አፍ መፍቻ ቋንቋ በማዕከል ማሰልጠኛ እንዲቋቋም።
በግንቦቱ ርክበ ካህናት በቤተ ክርስቲያን የተቋቋመው ሀገራዊ የሰላምና የእርቅ ኮሚቴ በቀጣይም ስራውን አጠናክሮ እንዲቀጥል፣ በተለያዩ የኦሮሚያ ክልል በሚገኙ ወገኖች ላይ በደረሰው የሰው ሕይወት መጥፋትና ስደት ችግር ላይ ለወደቁ ወገኖች በጊዜያዊነት የሚደርስ ምግብና አልባስ ለማድረስ ገንዘብ እንዲመደብ፣ እንዲሁም የ2012 ዓ.ም በጀት በማጽደቅና በሀገራችን የተለያዩ አካባቢዎች እየታየ ያለው ችግር እንዲያበቃ የተጀመረው ሱባኤ እንዲቀጥል በመወሰን ጉባኤው ተጠናቋል።
የጌዴኦና ቡርጂ ዞኖች እስካሁን ድረስ በሲዳማ ሀገረ ስብከት ስር ሆነው መንፈሳዊ አገልግሎት ሲያገኙና ሲተዳደሩ የቆዩ ቢሆንም፣ በአሁኑ ጊዜ ራሱን ችሎ ሀገረ ስብከት እንዲሆንላቸው የአካባቢው ነዋሪዎች ባቀረቡት ጥያቄ መሰረት ራሱን ችሎ ሀገረ ስብከት እንዲሆን ተወስነዋል። 11ኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በሩሲያ ኦርቶዶክስ ቤተ ክርስቲያን ሞስኮ መንበረ ፓትርያርክ መካከል ሊኖር ስለሚገባው ግንኙነት በተመለከተ ከቤተ ክርስቲያናችን የውጭ ግንኙነት መምሪያ በቀረበ ሪፖርት ላይ ጉባኤው ተነጋግሮ በሁለቱ አብያተ ክርስቲያናት የነበረው ጥንታዊ ግንኙነት ወደፊትም ተጠናክሮ እንዲቀጥል ተወስነዋል። 12፣ በስዊድን ሀገር ሶደርቴሌ ከተማን ማዕከል ያደረገ የቅዱስ አግናጢዮስ ኦርቶዶክስ ተዋሕዶ ሴሚናሪ በመላው አውሮፓ ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና አገልጋይ ካህናት ስለ ቅዱስ ቤተ ክርስቲያናችን ጥንታዊ የአብነት ትምህርትና የኦርቶዶክስ ተዋሕዶ ነገረ መለኮት ስልጠና የሚሰጥ ከፍተኛ የትምህርት ማዕከል በመሆኑ በቤተ ክርስቲያናችን ስም እውቅና እንዲያገኝ ተወስነዋል። አገልግሎቱን በስፋትና በብቃት እንዲያከናውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የእውቅና ደብዳቤ እንዲደርሰውም ቅዱስ ሲኖዶስ ምልአተ ጉባኤ ወስነዋል።
ቅዱስ ሲኖዶስ በሰሞኑ ጥቃት ለተጎዱ ምዕመናን የ2 ሚሊዮን ብር ጊዜያዊ ድጋፍ እንዲደረግ ወሰነ። ሰሞኑን በኦሮሚያ ክልል አንዳንድ ከተሞችና አካባቢዎች በተፈጸሙ ጥቃቶች ለተጎዱ ምዕመናን የ2 ሚሊዮን ብር ጊዜያዊ እርዳታ እንዲደረግ የቅዱስ ሲኖዶስ ምልዓተ ጉባኤ የወሰነ ሲሆን የተመደቡ ብፁዓን አባቶች የማጽናናት ተልዕኳቸውን ጀምረዋል። ከጥቅምት 12 እስከ 15 2012 ዓ.ም በምስራቅ ሐረርጌ ጎሮ ጉቱ ወረዳ፣ በምዕራብ አርሲ ዶዶላና ኮፈሌ፣ በባሌ ሮቤና ድሬዳዋ የብሔርና የሃይማኖት አክራሪዎች ካደረሷቸው አሰቃቂ ግድያዎች ባሻገር የምዕመናንን መኖሪያ ቤቶች፣ ልዩ ልዩ ንብረቶችና የንግድ ተቋሞች ሙሉ በሙሉ በመዝረፍና በማቃጠል የተነጣጠረ ጥቃት ፈጽመዋል። በዚህም በሺዎች የሚቆጠሩ ምዕመናን ከቀያቸው ተፈናቅለው በአብያተ ክርስቲያናትና በሌሎች ጊዜያዊ መጠለያዎች ለመቆየት ተገደዋል። በዶዶላ ምዕራፈ ቅዱሳን አቡነ ገብረ ክርስቶስና ቅድስት ኪዳነ ምሕረት ቤተ ክርስቲያን ከ4400 በላይ የሆኑ ምዕመናን ከቤተሰቦቻቸው ጋር ተጠልለው ይገኛሉ። የወረዳው ቤተ ክህነት ጽሕፈት ቤት መኖሪያ ቤቶቻቸው፣ ልዩ ልዩ ንብረቶቻቸው፣ የንግድ ተቋሞቻቸውና ድርጅቶቻቸው በአክራሪዎቹ የተዘረፉባቸውንና በቃጠሎ የወደሙባቸውን ከ133 ያላነሱ ምዕመናን ዝርዝር በሪፖርት አስታውቋል። በምስራቅ ሐረርጌ ጎሮጉቱ ወረዳ መንዲሳ ቀበሌ ጋንዲሶ፣ ዴራና ቡራክሳ ጎጦች እንዲሁም በካራሚሌና ባሮዳ ከ149 በላይ አባወራዎች ንብረት ሙሉ በሙሉ ተዘርፏል። መኖሪያ ቤቶቻቸው ተቃጥሎ ለእንግልትና መፈናቀልም ተዳርገዋል። በድሬዳዋ የተፈናቀሉ ምዕመናን በቤተ ክርስቲያንና በትምህርት ቤት ተጠልለው እንደሚገኙም ተገልጿል። ከጠቅላይ ጽሕፈት ቤቱ 1 ሚሊዮን ብር፣ ከአዲስ አበባ ሀገረ ስብከት 1 ሚሊዮን ብር ወጪ ሆኖ የ2 ሚሊዮን ብር አስቸኳይ እርዳታ እንዲደረግላቸው የቅዱስ ሲኖዶስ ምልዓተ ጉባኤ ባለፈው ሳምንት ወስኗል። በዘላቂነትም ተጎጂዎችን ለማቋቋም የሚያስችል የተጠና ድጋፍ ጠቅላይ ጽሕፈት ቤቱ በሚያቋቁመው ኮሚቴ በኩል እንዲከናወን መመሪያ ሰጥቷል። በሌላ በኩል በምልዓተ ጉባኤው የተመደቡ ሶስት ብፁዓን አባቶች ትናንት እሁድ ጥቅምት 23 ቀን 2012 ዓ.ም በዶዶላ ምዕራፈ ቅዱሳን አቡነ ገብረ ክርስቶስና ኪዳነ ምሕረት ቤተክርስቲያን በመገኘት የማጽናናት ተልእኮውን ጀምረዋል። በምዕራብ አርሲ ሻሸመኔ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ የተመራው ልዑኩ የባሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍና የሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መርቃሪዮስ የሚገኙበት ሲሆን የልዩ ልዩ መኖሪያ ኃላፊዎችንና የሀገረ ስብከቱን ኃላፊዎች ያካተተ ነው። በዶዶላ ቆይታው ምዕመናኑን በማጽናናት የምግብና የቁሳቁስ ልገሳ አድርጓል። በቀጣይም ይኸው የቅዱስ ሲኖዶስ ልዑክ በባሌ ሮቤና ሌሎች ጉዳት ወደደረሰባቸው አካባቢዎች ተዘዋውሮ የማጽናናት እንዲሁም አስፈላጊውን እርዳታ የመስጠት ተግባሩን ያከናውናል ተብሎ ይጠበቃል። በተያያዘ ዜና በሚያዝያ ወር 2007 ዓ.ም በአይኤስ ዓለም አቀፍ የሽብር ቡድን በሜዲትራኒያን የባህር ዳርቻና የሊቢያ በረሃም በሰይፍ ተቀልተውና በጥይት ተደብድበው ሰማዕትነትን የተቀበሉ 28 ኢትዮጵያውያን ሰማዕታትን አጽም ወደ ሀገር ውስጥ ለማምጣት ጥረቱ እንደቀጠለ በቅዱስ ሲኖዶስ ምልዓተ ጉባኤ ላይ ተገልጿል። ስለ ሰማዕታት ሊቢያ አጽም ጉዳይ በሚል በተያዘው አጀንዳ ላይ የሰማዕታቱ አጽም በጅምላ የተቀበረበት ቦታ ተለይቶ መታወቁን፣ ወደ ሀገር ቤት በሚመጣበት ሁኔታ ላይም ከሚመለከታቸው አካላት ጋር ንግግር እየተደረገ እንደሆነ ማብራሪያ ተሰጥቷል። መስመር ይዟል፣ እንዴትና መቼ ይምጣ የሚለውን እየመከርንበት ነው ብለዋል አንድ የምልዓተ ጉባኤው አባል። ሃይማኖታችንን አንክድም ብለው ስለ ሃይማኖታቸው የተገደሉት 28 ወጣቶች የሃይማኖት መስተጋድላን በመሆናቸው የሰማዕትነት ክብር እንደሚገባቸው ቅዱስ ሲኖዶስ ሚያዝያ 13 ቀን 2007 ዓ.ም ባደረገው የርክበ ካህናት ምልዓተ ጉባኤ መደበኛ ስብሰባ መወሰኑ ይታወሳል። ዘገባው የሐራ ተዋህዶ ነው።
የአዲስ አበባ ባላደራ ምክር ቤት አመራሮች በተደራጁ ቡድኖች ጥቃት ሊፈጸምባቸው እንደነበር ተገለጸ። ከጥቃት አድራሾቹ መካከል በቁጥጥር ስር የዋለው አንዱ ግለሰብ ተማሪ መሆኑን ተናግሮ ኋላ ላይ ግን ግለሰቡ የአዲስ አበባ ፖሊስ ኮሚሽን አባል እንደሆነና የሳጅን ማዕረግም እንዳለው ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ለአስራት ሚዲያ ተናግሯል። ዘጋቢያችን ገነት አስማማው ተጨማሪ አላት።
ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋን ጨምሮ የአዲስ አበባ ባላደራ ምክር ቤት አመራሮች ጥቅምት 22 ቀን 2012 ዓ.ም በተደራጁ ወጣት ቡድኖች ጥቃት ሊፈጸምባቸው እንደነበር ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ገልጿል። ድርጊቱን ሊፈጽሙት ያሉት ቡድኖች ከ10 እንደማይበልጡ የሚናገረው ጋዜጠኛ እስክንድር ከ10 ወጣቶች መካከል አንደኛው በቁጥጥር ስር መዋሉንናም ሌሎቹ ደግሞ በሚኒባስ ማምለጣቸውንም ተናግሯል።
በር አካባቢ ላይ መኪና ቆሟል። መኪናው ጋር አንድ 10፣ በግምት 10 እና ከ10 በላይ የሚሆኑ ወጣቶች ቆመው ተሰብስበው ገጠሙ። መጀመሪያ ላይ ምንም ከኛ ጋር አላገናኘ ነው። እርግጥ እንዳልኩት ትንሽ ለየት ያለ ነገር ነው። ቢሆንም ግን ከኛ ጋር አላገናኘውም። ስለዚህ አልፈናቸው ሄድን። አልፈናቸው ስንሄድ ይመለከቱን ነበር። በጣም አተኩሮ ይመለከቱን ነበር። አልፈናቸው እንደሄድን ትንሽ ከነሱ እንዳለፍን የተወሰኑት ከፊታችን ቀደም ቀደም ብለው ከፊታችን ሄዱ። የተወሰኑት ከጎን፣ የተወሰኑት ደግሞ ከኋላ ቀለበት ውስጥ ከተው ይከታተሉን ጀመር። ጎን ያሉት ናቸው ያዩአቸውና ልክ እዛ ወደ ጨለማ ልንገባስ የተቃረብን ባለንበት ሰዓት ላይ ተከበናል ሲሉ ነው እኔ ዞር ስል በቃ እንደተባለውም በቀለበት ውስጥ ከተውናል። ስለዚህ ወደኋላ ተሳብንና እዛ አዲስ አበባ ፖሊስ ኮሚሽን መታጠፊያው ላይ እዛ ላይ ቆምንና ያው በአካባቢው የኛ ወጣቶች አሉ። አንድ ለነሱ ጥሪ ያደረግን፣ ሁለት ደግሞ እዛ አካባቢ ፖሊሶች ልጆቹን ይዘዋቸው እንዲጠይቁልን ወደ ጥያቄ ማቅረብ ነው የገባ ነው። ለማንኛቸውም ያቺ መታ የወሰደቻቸው ሚኒባስ 35 ታርጋ ያላት ነች። ይሄ ልጅ በቁጥጥር ይውላል። ልጁ ቁጥጥር ሲውል ወደ ግቢ ወደ አዲስ አበባ ፖሊስ ኮሚሽን ይገባል። እና እዛ ሆነን እንግዲህ እኔ ነኝ የገባሁት ከመሀል እኔና እሱ ገባ። እኔ ከሳሽ እሱ ተከሳሽ ሆኖ ወደ ውስጥ ገባን እና ስንጠይቀው ሲጠየቅ ምንድን ነህ ነው እንግዲህ መጀመሪያ ምንድን ነው አንተ የምትለው ብለው ፖሊሶች ተሰባስበው ጠየቁን። እኔ አስረዳኋቸው የሆነውን ሁኔታ፣ በተለይ ደግሞ ካለብን ዛቻ፣ ተደጋጋሚ ዛቻ አኳያ ስጋት እንደገባብን እና ይሄ ልጅ መጠየቅ እንዳለበት ብቻውን እንዳልሆነ በቡድን መሆናቸውን ምንድን ነህ ሲባል ተማሪ ነኝ አለ። ተማሪ ነኝ እኔ በአካባቢው በድንገት ነው የተገኘሁት የሚል ምላሽ ሰጠ እና ብዙ ክርክር ነበር በመሀላችን። ለማንኛቸውም ይሄ ልጅ ምርመራ እንዲደረግበት ይወሰንና ወደ ፖሊስ ጣቢያ ሄደን ቃል እንሰጣለን። ቃሉን በምንሰጥበት ጊዜ እሱም ይጠየቃል ማነህ ተብሎ። አሁን አዲስ ነገር ያመጣል። አሁን ደግሞ ማነህ ሲባል ፖሊስ እንደሆነ እና ስሙ ምክትል ሳጅን እንደሆነ፣ ምክትል ሳጅን ምህረቴ ያደቴ እንደሚባል ለፖሊስ ይናገራል። እና መጀመሪያው ላይ ተማሪ ነኝ ያለው ልጅ መጨረሻ ላይ ፖሊስ ሆኖ ተገኝቷል። የአዲስ አበባ ፖሊስ ነኝ ብሏል። የአዲስ አበባ ፖሊስ አባል ነኝ ብሏል። ግን እንደተረዳሁት የአዲስ አበባ ፖሊስ ነው። እኔም ጠይቄያለሁ ይሄንን የኦሮሚያ ፖሊስ ነው፣ የአዲስ አበባ ፖሊስ ነው፣ ፌዴራል ፖሊስ ነው ብዬ ጠይቄያለሁ እና እነሱ የአዲስ አበባ ፖሊስ ነው ብለውኛል። እና በዛ ደረጃ ፖሊስ ሆኖ ተገኝቷል።
ይህ ግለሰብ በቁጥጥር ስር በሚውልበት ጊዜ በአዲስ አበባ ፖሊስ ኮሚሽን ውስጥ ያሉት የፖሊስ አባላት ግለሰቡ ተይዞ ምርመራ ይደረግበት በሚልናም ምርመራ ሳይደረግበት ይለቀቅ በሚል የፖሊስ አባላቱ በሁለት ጎራ መከፈላቸውንም ጋዜጠኛ እስክንድር ይናገራል።
ፖሊሶች ለሁለት የተከፈሉ ናቸው። አሁን እንደውም ሶስት ቦታ ነው የተከፈሉት ብዬ አስባለሁ። የተወሰኑት ምርመራ እንዲደረግ ፈልገው ነበር። ልጁ ላይ ምርመራ መደረግ አለበት፣ በቂ አጠራጣሪ ሁኔታ አለ የሚል ስሜት ነበራቸው። የተወሰኑት ደግሞ እንዲወጣ ፈልገዋል። እየተከላከሉት ነበረ። ከዚህ በፊት እንደዚህ አይነት ልዩነት ብዙ ጊዜ ሲከሰት በቋንቋ ነበረ። በአንድ በኩል ኦሮምኛ የሚናገሩ በሌላ በኩል ሌላ ሌላ ቋንቋ የሚናገሩት ይለያዩ ነበር። አሁን ግን በኦሮምኛ ተናጋሪዎቹ መካከል ልዩነት አይተናል። የተወሰኑት እሱ እንዲወጣ ፈልገዋል። የተወሰኑት ደግሞ ምርመራ ይደረግበት ይላል። አዲሱ ነገር እኛ በፖሊስ አካባቢ የታዘብነው ይሄ ነው።
የምርመራ ሂደቱ እስከ መጨረሻው እንዲሄድ እንፈልጋለን የሚለው ጋዜጠኛ እስክንድር በወቅቱ በመካከል ላይ የቃል መስጠት ሂደቱ ተቋርጦ እንደነበርም ጠቅሷል። ጥቅምት 23 ቀን 2012 ዓ.ም አመሻሽ ላይ ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ ጋዜጠኛ እስክንድር ምልከታውን አስቀምጧል።
እዛ ላይ እሳቸው ማስቀመጥ የፈለጉት በአጠቃላይ ትርክቱን መለወጥ ነው የፈለጉት፣ ወይም እውነታውን በአዲስ ትርክት መተካት ነው የፈለጉት። እውነታው ምንድን ነው? ያ ሂደት ያ ብጥብጥ አዳኝና ታዳኝ የነበረበት ሂደት ነበር። አዳኙ ሁለት ገጽታ አለው። አዳኝ ቄሮ ነው በብሔር መልኩ፣ ታዳኝ ነፍጠኛ ነው። በአንድ በኩል አዳኝ ቄሮ ነው ወይም ታዳኝ ደግሞ ክርስቲያን ነው። በሁለት ገጽታ ማለት ነው። አንድ ብሔርን መሰረት ያደረገ፣ ሁለት ሃይማኖትን በተለይ ኦርቶዶክስን መሰረት ያደረገ ነው። ይሄ ነው እውነታው። አሁን በዚህ ሂደት ውስጥ አጥቂ ሲያጠቃ ህይወቱ አልፏል። ተጠቂ ደግሞ ራሱን ሲከላከል ወይም ደግሞ ዝም ብሎ ሞቷል። እነዚህ አሁን በሁለቱም በኩል ሰው ሲሞት እናዝናለን። አጥቂና ተጠቂ ሁለቱም የሰው ህይወት ስለጠፋ እናዝናለን። አጥቂም ተሳስቶ ነው አስተሳሰቡን ነው እንጂ የምናወግዘው መሞቱን አንደግፍም። እናዝናለን፣ እንደ ሰው እናዝንለታለን። ግን በሞራል ሚዛን ላይ ሲያጠቃ የሄደውንና ሲከላከል ወይም ዝም ብሎ የሞተውን በሞራል መመዘኛ ላይ እኩል አናስቀምጣቸውም። እዛ ላይ እናቆም። ድርጊቱን ማውገዝ አለብን። ሊያጠቃ የሄደውን ቢሞትም ነፍሱንም አጥቶ ቢሆን ድርጊቱን ማውገዝ አለብን። ሊያጠቃ ሲሄድ መሞቱን አዝነን፣ የሞተው ግን ሲሄድ ሊያጠቃ ሲሄድ ይሄንን ግምት ውስጥ ባላስገባ መንገድ ሟችንም ተጠቂንም አጥቂንም እኩል ሞራል ሚዛን ላይ ባስቀመጠ መልኩ ነው ጠቅላይ ሚኒስትሩ መግለጫ የሰጡት።
ኢትዮጵያ ሕግና ስርዓት የማይከበርባት መንግስት አልባ ሀገር ሆናለች ሲሉ የኪነ ጥበብ ባለሙያዎች ለአስራት ተናገሩ። አማራና ኪነ ጥበብ በሚል መሪ መልእክት በባህር ዳር እየተካሄደ በሚገኘው የኪነ ጥበብ ጉባኤ ላይ ሲሳተፉ ካገኘናቸው የኪነ ጥበብ ባለሙያዎች መካከል አርቲስት ሽመልስ አበራ ኢትዮጵያ ጎረምሳ የሚያምሳትና እንደፈለገ የሚነዳት ሕግና ስርዓት የማይከበርባት መንግስት አልባ ሀገር ሆናለች ሲል ለአስራት ገልጿል። ዘጋቢያችን ያለለት ወንድዬ አነጋግሯቸዋል።
አሁን ያለችበት የሀገራችን ሁኔታ በጣም አስቸጋሪ ማለት ልክ ሱማሌ መንግስት በሌላት ጊዜ ወይም ሱማሌ በተከፋፈለችበት ጊዜ የነበረው አይነት መንግስት የሌለበት፣ ሃይ ባይ የሌለበት፣ ህግ የሌለበት ሀገር እየሆነች ነው ያለችው እና እንደ አንድ ዜጋ በጣም የምከፋበት ያዘንኩበት ዘመን ነው። ማንም አንድ ጎረምሳ እንደፈለገ አገር የሚያምሳት ወይም ደግሞ እንደፈለገ ሰውን የሚነዳበት አገር ነች አሁን ያለችው። እንግዲህ ሰው ይሄን ከፍተኛ የሆነ የኑሮ ውድነት እያለ በልቶ ማደር አስቸጋሪ በሆነበት ሀገር ላይ ህዝብ እየጠየቀ ያለው ወጥቶ መግባትን በሰላማዊ መንገድ በሰላም ወጥቶ በሰላም መግባትን እየተመኘ ወይም እየጠየቀ ባለበት ግን ምላሽ የማይሰጥ መንግስት ያለባት አገር ናት አሁን ለኔ።
ሀገርን ያህል ማስጨነቅ፣ አንድ የወለደች እናት እንኳን ልጇ ወጥቶ እስከሚገባ እደጅ ነው የምትቆመው። እሱ ካልገባ አትገባም ወደ ቤቷ። እናትን ማስጨነቅ፣ እናትን ማባባት፣ እናትን ማስለቀስ፣ እናትን ግራ ማጋባት የልጅ ወጉ አይደለም። ልጅ ሊሰማ ይገባል። ልጅ አሜን ሊል ይገባል።
በመጀመሪያ ደረጃ እንግዲህ ለዘመናት ስጮህበት ያለው በወያኔው ስርዓት ወይም ባለፈው ስርዓት፣ ያው ይሄም ያለው ወያኔ ነው ለነገሩ። በዛም ስርዓት ላይ ኪነ ጥበብን ተጠቅሞበት አያውቁም። በመጀመሪያ የራሳቸው የሆኑ ጥቂት ባለሙያዎችን በመያዝ በዓላቸውን ማድመቂያ የተለያየ እነሱን ፕሮፓጋንዳ በመጠቀም ነው እንጂ ኪነ ጥበቡን ሲጠቀሙበት አልታየም። አሁንም አልታየም።
ለግጦሽ ስፍራ የሚሆን የወል መሬታችን ለሌላ አካል ተላልፎ ተሰጥቶብናል ሲሉ በምስራቅ ጎጃም ዞን አነደድ ወረዳም የአዲስጌ የጎራ ቀበሌ ነዋሪዎች ገለጹ።
ቅሬታችን ምንድነው? እኛ በዘንድሮ ዓመት ማለትም በ2011 ዓመተ ምህረት የወል መሬታችንን የጋራ ሀብታችንን ወጣት እናደራጅላችኋለን በማለት ህዝቡ ከሰብስቦና ወስኖ እንኳ ሳይሆን መንደር ለመንደር በመዞር ኑ ለልጆቻችሁ ወጣት እናደራጅላችሁ መሬት እንስጣችሁ በማለት ህብረተሰቡን የተወሰነውን አንዳንድ ሰው በማስፈረም ህዝቡ ፈርሞልናል በማለት ያለ ህዝቡ ፈቃድ ያለ ህዝቡ ውሳኔ መውጫ መግቢያችንን በራችንን በቃ የደጁ ራሱ የውስጥ ማስጫ አይቀር ታርሶብን ከብቶች መዋያ አጥተዋል። ከብቶች መዋያ በማጣታቸው ምክንያት እንዲሁም ይሄ ብቻም ሳይሆን አሰራሩ ሲታይ ሙስና ያለበት ይመስላል። ምክንያቱ እንዴት ነው ሲባል ሙስና ያለበት የሚመስል ምንድነው የሚሉት እነሱ ወጣቱን የምናደራጅላችሁ ተማሪ ያልሆነ ነው ይላሉ። የተደራጀ ወጣት ሲታይ ግን ግማሹ ተማሪ ነው። 18 ዓመት በላይ የሆነና ከዚያም በላይ ያለ ነው የምናደራጅ ይላሉ። የተደራጀው ወጣት ስናየው ግን የ10 ዓመት ልጅ፣ የ11 ዓመት ልጅ፣ የ12 ዓመት ልጅ ገብቷል። ሌላው በቀበሌ ነዋሪ ለሆነ ነው የምናደራጅ ይላሉ። የተደራጀው ወጣት ስናየው ግን ከሌላ ቀበሌ እየመጣ ከየትም መልኩን የማናውቀው ስሙን የማናውቀው ምንም ነገር አይተነው የማናውቀው ዛሬውኑ በአገር የሌለ በስም ብቻ ተደራጅቶ በስም የተመዘገበለት ሰው ራሱ እያረሰ ነው አቧራው ያለ።
ቅሬታችን መንግስት ባለበት ሀገር መንግስት እንደሌለ መዝባሪና ሽፍታ ገብቶ ነው ሀገራችን የሚያራቁት። ምክንያቱም በወጣት ምክንያት ተደረገ እንጂ መስካችን ተሸጦ አልቋል። ፍትሃዊ ባልሆነ አግባብ አቤቱታ እንሄዳለን እንሄዳለን ወደ 40 ቀን ይሆናል ማርቆስ የምንመላለሰው። ስንመላለስ ግን የፍትህ አካል ወደ ፍትህ ላከን መልሶ። ፍትሁ አጣራለሁ ብሎ ገባና ይገርማችኋል፣ ለሽምግልና ተቀጠረ። 20 ምናምን ሽማግሌ ተቀጠረ። የመጨረሻው ዕለት እንደው ምን አለን መሰላችሁ? እናንተ አትገቡም ከሳሾች አለን። አንድ የቀበሌ አመራር ከእስክላ ምቶ ያደራጃለ፣ ከዣማ ምቶ ያደራጃለ። የማይተዋወቅ ሰው በቃ የማይተዋወቅ ሰው መስካችን ሽያጭ ነው የተሸጠ። ይሄን ግን ፍትህ ማጣታችንን በጣም እናዝናለን። መንግስት ባለበት ሀገር መንግስት እንደሌለ ነው የተደረገ። በቃ።
ጥናት ሳይደረግበት እንዴት መሰጠት አለበት፣ ማንስ መሰጠት አለበት ተብሎ ህዝብና መንግስት ሳይነጋገር ጥናት በጎደለው መንገድ የከብቶች ግጦሽ በቀበሌው ነዋሪ ላልሆነ 10 11ኛ ክፍል ተማሪ ሆኖ ለሚማሩ እድሜው ያልደረሰ የአመራርና የዘመዱ ልጅ በጠራራ ፀሐይ ተቸበቸበ። በቃ።
ሳር ጠፋ ማለት ከብት ጠፋ ነው። እላም ጠፋ ማለት በሬም የለ። በሬ ከሌለ እኔ አርሶ አደር ነኝ፣ እኔ የለሁም። እኔ ከሌለሁ ደግሞ ይሄ ሁላ ቦላሌ የታጠቀው ሰው የለም፣ አርሶ አደር ከሌለ ማለት ነው። ስለዚህ ግን ይሄ ባለበት መንግስት ባለበት ግን ኡኡ እያልን እየጮህን 6 ወር ሙሉ ከቀበሌ እስከ ወረዳ እስከ ደብረ ማርቆስ ድረስ እስከ ባህር ዳር ድረስ እየተንከራተትን አንድም ፍትህ እስካሁን ድረስ ያላገኝንበት እንደኛ ወረዳ እንዳነደድ በጣም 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 ምን ብለን እንደምንናገር ይከብደኛል። እውነቴን ነው።
170 ይሆናል ተብሎ ነው የተገመተው። ወጣቱ ስራ አጡ፣ ግን ከሌላ ቦታም እየመጣ ተማሪው አዲስ አበባ የሄደውም ስራ አጥ ነው ብሎ ማለት ነው። አንዴ ያም ያም ብሎ ወደ 300 ተዛ በላይ ሆኖ መሬቱ ተሽጧል ማለት ነው።
ጠርጋችሁ አስገቡ፣ ትምህርታችሁ ይማር፣ ትምህርት ቤቱ እንዳይታጠፍ እየተባለ ደወል እየተደወለልን ነው። ግን እኛ ላይ ደግሞ በተዘዋዋሪ ቅር እየተባለ ተማሪ ቅር እየተባለ መሬት እናሳትፋለን እየተባለ ደግሞ የቅር ደወል እየተደወለ ነው። እና ስለዚህ አሁን ትምህርት ቤታችን አስጊ ጫፍ ላይ ነው ያለ። ተማሪው በጥቅሉ አቋርጦ መሬት ተደራጅቷል። አዎ ተደራጅቷል። ከአራተኛ ክፍል እስከ ስምንተኛ ክፍል ነው የሚጋብዝ የጎራ ትምህርት ቤት ያለሁበት ጥቅልል ብሎ ገብቷል። እና ስለዚህ አሁን ይሄ በአጭር ቀን መፍትሄ ይሰጣል።
የአነደድ ወረዳ ፍትህ ጽሕፈት ቤት በበኩሉ የአርሶ አደሮቹ ቅሬታ ትክክል መሆኑን አምኖ ችግሩን ለመፍታት እየሰራው ነው ብለዋል።
አቤቱታው እኛ ጋር ቀርቦ ይዘነዋል። አቤቱታው ምንድነው? ቅሬታ አቅራቢዎች በቁጥር ወደ 27 አካባቢ ይሆናሉ ሰዎች አቤቱታ የሚያቀርቡት። ዋናነት ቅሬታቸው ምንድነው የሚለውን ስናይ ለወጣቶች አላግባብ መሬት ተሰጥቷል የሚል ቅሬታ ነው ያላቸው። ምንድነው? ተማሪ ሆነው መሬት ተሰጥቷቸዋል ተማሪ አይደሉም በሚል ሌላ ቦታ እየኖሩ ቀበሌው ላይ አዲስ የገወራ ቀበሌ እንደሚኖሩ ተደርጎ መሬት ተሰጥቷቸዋል። ከዛ ውጭ ደግሞ አላግባብ አመራር አደራጅቶ በማይታወቅ መልኩ መሬት ሰጥቷቸዋል በሚል ነው ቅሬታ እያቀረቡ ያለው።
ስለዚህ ይህንንም እንደ ተቋም የሚመለከተን ስለሆነ እውነት ነው አይደለም የሚለውን አጣርቶ ሕጋዊ እርምጃ ለመውሰድ ያመች ዘንድ አቤቱታውን ተቀብለን ይዘን በማጣራት ላይ ነው የምንገኘው።
የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮች ከአሜሪካው ብሔራዊ የዲሞክራሲ ተቋም አመራሮች ጋር በተለያዩ ጉዳዮች ዙሪያ ውይይት አደረጉም። የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮች ከአሜሪካው ብሔራዊ ዲሞክራሲ ተቋም National Democratic Institute NDI አመራሮች ጋር በምርጫ 2012 በወቅታዊ የአማራና የኢትዮጵያ ፖለቲካ ሁኔታና ከተቋሙ ለፖለቲካ ፓርቲዎች ማጠናከሪያ ስለሚገኙ ድጋፎች በተመለከተ ፍሬያማ ውይይት አድርገዋል ተብሏል። በውይይቱም አብን የተመሰረተበትን ዓላማና ማሳካት ስለሚፈልጋቸው ግቦች፣ በአንድ ዓመት ከ5 ወር ጊዜ ውስጥ ስላደረጋቸው አጠቃላይ እንቅስቃሴዎች፣ ያጋጠሙ ተግዳሮቶችና ለቀጣይ ምርጫ እየተደረጉ ያሉ ዝግጅቶችን እንዲሁም አብን ከተቋሙ ለቀጣዩ ምርጫ የሚፈልጋቸውን ድጋፎች በተመለከተ በአብን አመራሮች ሰፊ ማብራሪያ ተሰጥቷል። የተቋሙ አመራሮች በበኩላቸው ከ50 በላይ በሆኑ የዓለም ሀገሮች ተቋሙ ስለሚያከናውናቸው ድጋፎችና በኢትዮጵያም ለቀጣዩ ምርጫ ማከናወን ስላቀዳቸው ተግባራት እንዲሁም ለአብን ሊያደርጉ በሚችሉት ድጋፎች ዙሪያ ገለጻ እንዳደረጉ ለማወቅ ተችሏል። ተቋሙ በቀጣይ ለአብን የተለያዩ ድጋፎችን እንደሚያደርግ የገለጸ ሲሆን በትብብር መስራት የሚቻልባቸውን መስኮች በመለየት ውይይቱ መጠናቀቁን ያገኘነው መረጃም ያመላክታል። በዋግኽምራ የተከሰተው ድርቅ ጊዜ የማይሰጠው ነው ሲል የገንዘብ አሰባሳቢ ኮሚቴው ለአስራት ገለጸ። የገንዘብ አሰባሳቢ ኮሚቴው አባል አቶ ወንድሙ ካባው በዋግኽምራ ስለተከሰተው ድርቅ እንደገለጹት አሁን ላይ በአካባቢው የተከሰተው ድርቅ ከዚህ ቀደም ሲከሰቱ ከነበሩት የተለየ ነው ብለዋል። ከዚህ ቀደም ድርቅ ሲከሰት እርስ በርሱ እየተረዳዳ የሚያሳልፍ የነበረ ቢሆንም በ2011 ዓ.ም በወቅቱ ዝናብ ባለመጣሉ ችግሩ አስከፊ መሆኑን ለአስራት ገልጸዋል። እስካሁን ድረስ በድርቁ ለተጎዱ ሰዎች በሀገር ውስጥ 220 ሺህ ብር፣ ከሀገር ውጭ ደግሞ በጎፈንድሚ 3800 ዶላር ማሰባሰብ እንደቻሉ አቶ ወንድሙ ገልጸዋል። እርዳታውን በቶሎ ወደ ዞኑ በመላክና በጣም የባሰበትን አካባቢ በማገዝ እንደሚጀምሩና ሙሉ ለሙሉ መፍትሄ እስከሚያገኝ የሰብአዊነት ድጋፋቸውን አጠናክረው እንደሚቀጥሉ አስተባባሪው ተናግረዋል። መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም በእንዲህ አይነት በጎ ተግባር በመደገፍና በማስተባበር የሚታወቁ ዜጎች በድርቅ ለተጎዱ ዜጎችም ድጋፍ እንዲያደርጉ ጥሪ አቅርበዋል። በአሁኑ ወቅት ከ126 ሺህ በላይ ዜጎች እርዳታ እንደሚያስፈልጋቸው መገለጹም ይታወሳል። የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮች አቶ ክርስቲያን ታደለና አቶ በለጠ ካሳን ጨምሮ 13 ተጠርጣሪዎች ላይ የቀዳሚ ክስ ምርመራ መዝገብ እንደተከፈተባቸው ታወቀ። በመቶ አለቃ መሳፍንት ጥጋቡ ስም የተከፈተው መዝገብ ላይ የተካተቱት ተጠርጣሪዎች ጥቅምት 24 ቀን 2012 ዓ.ም የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበዋል። ተጨማሪውን መረጃ ተከታትለን እንመለስ።
በዛሬው ዕለት የነበረን የችሎት ውሎ በነ አስጠራው ከበደ፣ ክርስቲያን ታደለ፣ በለጠ ካሳ፣ ሲሳይ አልታሰብ፣ ፈንታው ሞላ፣ አማረ ካሴና እያለ አስማረ እነዚህ በፊት የነበረውን ችሎት ውሎ ያው በምታውቁት መልኩ ከዚህ ዋስትና ተፈቅዶላቸው የነበሩ ተጠርጣሪዎች እና የተወሰኑት ደግሞ በተጨማሪ 15 ቀኑ የመዝገብ ክርክሩ የተቋረጠ የነበረ ነው። እንግዲህ በዛሬው ዕለት አቃቢ ሕግ ከሶስት ተጠርጣሪዎች ላይ እነዚህ ልጆች ጨምሮ ከአሶሳ የመጡ ሶስት ተጠርጣሪዎች እንዲሁም የኮልፌ ቀራኒዮ የአዴፓ አመራር እነዚህን ጨምሮ እንዲሁም በጀነራል ሰዓረ ግድያ እና ሌሎች ጀነራሎች ግድያ ጋር በተያያዘ ተጠርጥሮ ሕክምና ላይ እንደነበረ የምናውቀው የነበረው 50 አለቃ መሳፍንት ባዘዘውን የሚጨምር ከሶስት ተጠርጣሪዎች ላይ የቀዳሚ ምርመራ አቤቱታ አቃቢ ሕግ ለፍርድ ቤቱ ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አቅርቦ በዚህ በቀረበው አቤቱታ ላይ ተጠርጣሪዎችና ጠበቆቻቸው ቀርበን ክርክር አድርገናል። በእኛ በኩል አቃቢ ሕግ ያቀረበው ተጠርጣሪዎቹን ላይ ከሰኔ 15ቱ ግድያ ጋር በተያያዘ ጠርጥራቸዋለሁ ባለው የወንጀል ሕጉን መሰረት አድርጎ ባቀረበው አቤቱታ ላይ ቀዳሚ ምርመራ ሊደረግ አይገባም በሚል የስነ ስርዓት ህጉን መሰረት አድርገን ተቃውሞ አቅርበናል። ያቀረብነው ተቃውሞም ተጠርጣሪዎቹ ላይ ክስ ልመስርት ብሎ በወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 109 መሰረት ተጨማሪ 15 ቀን ጊዜ እንዲሰጠው ከፈቀደ በኋላ እንደገና ያ ተፈቅዶለት ያንን ጨርሶ ጠቅላይ ፍርድ ቤትም የፌዴራል ከፍተኛ ፍርድ ቤትም እንዲሁም የፌዴራል የመጀመሪያ ደረጃ ፍርድ ቤት ሰጥቷቸው በነበሩ ትዕዛዞች የዋስትና መብታቸው ይከበር እያለ እንደገና ተመልሶ አሁን ደግሞ ወደ ቀዳሚ ምርመራ ይመለስ የሚለው ስነ ስርዓታዊ አይደለም በማለት ሰፊ ተቃውሞ አቅርበናል። እንዲሁም ይሄ ታልፎብን ወደ ክርክር የሚገባም ከሆነ በደንበኞቻችን ላይ የሚቀርበው ክስ በጣም ከባድ ክስ እንደሆነ እኛ ደግሞ እስካሁን ባለውም ይወጣሉ የሚል እምነት ስለነበረን በደንብ ከደንበኞቻችን ጋር አልተነጋገርንም። የምንገናኝበት ቦታም አዲስ አበባ ፖሊስ ኮሚሽን በማይመች ሁኔታ ቆመን ኮሪደር ላይ የምናናገራቸውና በቂ የማናገሪያ ቦታ እንዲፈቀድልን አመልክተናል። እንዲሁም የቀረቡ ምስክሮችን አቃቢ ሕግ በዝግ ችሎት ለደህንነታቸው ስለሚሰጋ በግልጽ ችሎት ሳይሆን በዝግ ችሎት ይደረግልኝ የሚል አቅርቧል። ይህም ህዝብ የሚከታተለው የሟች ቤተሰቦች የሚከታተሉትኝ የተጠርጥረው የቀረቡት ልጆችን ደጋፊዎች ከፍተኛ ደጋፊ ያላቸው ናቸው። የእነሱን ሁሉ የሚከታተለው ስለሆነ በዝግ ችሎት መሆን የለበትም የሚል ነበር ያቀረብነው። ይህንን ክርክር አቃቢ ሕግ የደንበኝነት ስጋት ስላለ ምስክሮቻችን ላይ በዝግ ችሎት መደረግ ያለበትኝ ምስክሮቹ ሊጠፉ ሊጠበቁ የሚገባም ሊጠፉብኝ ስለሚችሉ ሊያባብሉብኝ ስለሚችሉ ብሏል። መጨረሻ ላይም ጉዳዩ ነው የፍርድ ቤት ስነ ስርዓት ህጉ ቀዳሚ ምርመራ በምን ሰዓት ይቀርባል የሚለውን በግልጽ ያስቀመጠ ስላልሆነ ይህንን ጥያቄ የቀረበውን መቃወሚያ አልተቀበለውም። ክርክሩ ይቀጥል ብሏል። ቀኑንም በሚመለከት እንግዲህ አቃቢ ህግ ወደ 40 ምስክር ነው ያቀረበው። ይሄ ደግሞ 40 ምስክር ስም ዝርዝራቸው ባይገለጽም ወደፊት በምን ቀጠሮ ይሆን የሚለውን እያየን እንቀጥላለን። ለአሁን ላይ ግን ነገ የሚሰማው በአንደኛ ተጠርጣሪ 50 አለቃ መሳፍንት ነው ብቻ ነው የቀረበው ምስክር፣ እሱ ላይ ክርክሩ ይቀጥል። በእናንተ ላይ ግን የቀረቡ ምስክሮች ተለይተው የሚቀርቡ ስለሆነ ከ26 ጀምሮ ባለው ክርክር ላይ አሁን በሚቀጥለው ከጥቅምት 26 ጀምሮ ባለው ምስክር መስማት ሂደት ይቀጥላል። ከደንበኞቻቸው ጋር ደግሞ በቂ ጊዜ በፈለግነው ሰዓት አመቺ ሁኔታ ተፈጥሮ እንድንገናኝ ጥብቅ ትዕዛዝ ለፖሊስ በመስጠት የዛሬውን ችሎት ውሎ እንግዲህ በዚህ ተጠናቋል። በእኛ በኩል ያው ሌሎችም ከ139 ተጠርጣሪዎች ውስጥ አብዛኞቹ ከ110 በላይ የሚሆኑት እየተፈቱ ስለነበር እነዚህም ልጆች ከነበረው የጊዜ ቀጠሮ ክርክር አንጻር ይፈታሉ የሚል ነገር ነው የነበረ። እንግዲህ ዛሬ ይሄ የቀዳሚ ምርመራ ቤት ተቀርቧል። በተቻለ መጠን በችሎት መገኘት ደንበኞቻችን ንጽህናቸውን እንዲያረጋግጥ ከሚቀርቡ ምስክሮች በማድረግ አቃቢ ሕግ እንግዲህ መደበኛ ክስ ሲቀርብ ከጉዳዩ ነፃ እንዲያደርጋቸው የሚያስችል ነፃነታቸውን የሚያስጠብቅ ክርክር እናደርጋለን ብለን እናስባለን። የነበረን የችሎት ውሎ ይህን ይመስላል። አመሰግናለሁ።
ተመልካቾቻችን ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የዕለቱ ዜናችን የተከታተላችሁትን ይመስል ነበር። ጤና ይስጥልኝ።